ኢየሱስ በቂ ነው ለሰማይም ለምድርም ኢየሱስ በቂ ነው።
ለስጋችን ድካም ጸጋው፣ ለነውጡ ዓለም ሰላሙ ያስፈልገናልና የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ናችሁ? እኔ ልዑል እባላለሁ። በዚህ ፕሮግራም ላይ ይዤላችሁ የምቀርበው ክርስቶስ ኢየሱስን ማዕከል ያደረገ፣ ኢየሱስ ክርስቶስ ላይ ትኩረት ያደረገ፣ ከክርስቶስ ውጪ ሌላ ስለሌላ ስለምንም የማይባልበትን ትምህርቶችን፣ ዝማሬዎችን ለማቅረብ እሞክራለሁ። ሁላችሁንም እወዳችኋለሁ። ተባረኩልኝ። በዚህ ዘመን በተለይም ደግሞ ስለ ክርስቶስ ኢየሱስ ከየትኛውም ጊዜ በላይ ልንሰብክ፣ ልናወራ፣ ልንዘምር የሚገባን ዘመን ነው ብዬ አስባለሁ። በተለይ ቤተክርስቲያን አንዱ ከወደቀችበት ማማ መካከል አንዱ ለእኔ የታየኝ ክርስቶስን አትሰብክም። የዚህ ዘመን ቤተክርስቲያን ክርስቶስን አታወራም በፍጹም። ቤተክርስቲያን መልእክተኛ መሆኗን ረስታለች። መልእክት እንደሆነች አስባለች። ሰባኪዎች መልእክተኞች እንደሆኑ ረስተዋል። መልእክት እንደሆኑ እያሰቡ ነው። ስለዚህ በዚህ ዘመን ላይ መልእክቱ ኢየሱስ ስለሆነ እኛ አድራሽ እንጂ መልእክት ስላልሆንን ልካችንን ልንይዝ ስለሚገባን ክርስቶስ ኢየሱስን ከየትኛውም ጊዜ በላይ ልናወራው፣ ልንተርከው፣ ልንዘምርለት ከዚህ ጊዜ በላይ focus ልናደርግበት የሚገባ ነገር ነው ብዬ አስባለሁ። ክብር ሁሉ ለአምላካችን ይሁን። ክርስቶስ ኢየሱስ ላይ ብቻ ነው focus የምናደርገው ብዬ ስል ግን የሥላሴ አማኝ አይደለሁም ለማለት አይደለም። በአብ በወልድ በመንፈስ ቅዱስ ሶስት አካላት አንድ አምላክ ስም ስለማምን፣ ነገር ግን በዘመናት መካከል እግዚአብሔር አብም እግዚአብሔር መንፈስ ቅዱስም ለሰው ልጆች ለፍጥረቶች በአጠቃላይ ሊናገሩት፣ ሊሰብኩት፣ ሊያከብሩት የወደዱት ክርስቶስን ስለሆነ፣ በእግዚአብሔር ዓለም ውስጥ የተመረጠው አንድ ልጁ ክርስቶስ ስለሆነ ክርስቶስ ኢየሱስን ልናወራ እንግዲህ በጣም ያስፈልገናል ማለት ነው። ምክንያቱም በዚህ ጊዜ እጅግ አሸባሪ የሆኑ አደገኛ ትምህርቶች የቤተ ክርስቲያንን መሰረት እየናጡ የብዙ ሰዎችን ሕይወት እያኮመሰመኑ ስለሆነ ስለ ክርስቶስ ኢየሱስ ልናስተምር ይገባል። ታውቃላችሁ፣ በጥቂቱ እናውራ ከተባለ በዚህ ዘመን አንድ ልጅ የሚለውን የክርስቶስ ኢየሱስን ማንነት ሸንሽነው የእሱ ልጅነትና የኛ ልጅነት አንድ ነው የሚሉ የማያፍሩ ደፋሮች በትምህርት መልክ ተደራጅቶ ያለ ዶሴን በመጽሐፍ መልክ በተለያየ በትምህርት መልክ በሚዲያ በመጽሐፍ መልክ በየመጽሐፍ መሸጫ ቤት ውስጥ እየተረጩ ስለሆነ እንደነዚህ አይነት መርዛማ ትምህርቶችን የምናፈርሰው ደግሞ በቃሉ እውነት ስለሆነ የእግዚአብሔርን ቃል ከየትኛውም ጊዜ በላይ ልንሰብክ የሚገባበት time አሁን ነው። ስለዚህ ስለ ክርስቶስ ኢየሱስ የተወሰነ ነገር አወራችኋለሁ። ክርስቶስን ብቻ ማላቅ ነው የዚህ ፕሮግራም ስም እና ክርስቶስ ኢየሱስን ብቻ ማላቅ የሚል ፕሮግራም ነው። ዛሬ ደግሞ የማካፍላችሁ ክርስትና ክርስቶስ ኢየሱስ ነው የሚል ነው። Okay፣ ክርስትና ክርስቶስ ኢየሱስ ነው። ለምንድን ነው ይሄን ያህል ክርስቶስ ኢየሱስ ላይ focus ማድረግ ያስፈለገው ከተባለ እንግዲህ እኔ አይደለሁም ክርስቶስ ኢየሱስ ላይ focus የማደርገው። መጽሐፍ ቅዱስ የዮሐንስ ወንጌልን የሚያነብ ሰው የዮሐንስ ወንጌል ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውስ እንኳን አንዳች እንኳን ያለ እርሱ አልሆነም እያለ የሚተርከው ስለ ክርስቶስ ነው። Okay፣ ዮሐንስ በተለየ መልኩ ለምንድን ነው ፍጥረት በክርስቶስ ኢየሱስ ተፈጠረ ብሎ የሚለን? በእርግጥ እኮ መጽሐፍ ቅዱስ እግዚአብሔር አብም ፍጥረትን እንደፈጠረ እንዲሁም ደግሞ መንፈስ ቅዱስም ሕይወትን ወደ መኖር እንዳመጣ ይናገራል። ለምንድን ነው እግዚአብሔር ወልድ የሆነው ክርስቶስ ኢየሱስ እሱ እንደፈጠረው አድርጎ የሚናገረን? ለምንድን ነው ስለሱ መለኮትነት ብቻ ከሌሎች አካላት ለይቶ የሚነግረን ከተባለ በጣም ልናውቀው የሚገባና ልንረዳ የሚገባው አንድ ነገር አለ። ምንድን ነው? በመሰረቱ በስላሴ አካላት መካከል መበላለጥ የለም። በስልጣን አንድ፣ በፈቃድ አንድ ብለን እናምናለን። ነገር ግን ዮሐንስ በነበረበት ዘመን ክርስቶስ ኢየሱስን በተለይም መለኮትነቱንና ሰውነቱን በሚመለከት በጣም ብዙ የተበላሹ አስተምህሮች ስለነበሩ፣ ክርስቶስ ኢየሱስን የሚያሳንሱ ሰውን የሚያተልቁ ትምህርቶች ስለነበሩ ያንን ትምህርት ለማክሰም ለማጥፋት ሲል ክርስቶስ ኢየሱስን focus አድርጎ ይጽፋል። በዚህም ዘመን ይህንን ማድረግ አስፈላጊ ነው ብዬ አምናለሁ። ምክንያቱም ዛሬም ሰው ሰው የሚሸቱ በጣም ብዙ ትምህርቶች የእግዚአብሔርን መድረክ እየወረሩ ስለሆነ፣ በየአደባባዩ እየገዙ ስለሆነ፣ በዚህም ዘመን ክርስቶስ ኢየሱስን የሚያልቅ እሱ ብቻ ነው ክርስትና የሚል ጽኑ አቋም ሊነሳ ይገባል ብዬ አስባለሁ። በጣም ማዝነው አንድ ነገር አለ። ወጣቶችን የሚንቁ ትልልቅ የቤተ ክርስቲያን ሽማግሌዎች፣ የወጣቶችን አገልግሎት የሚንቁ በጣም ትልልቅ የምንላቸው የቤተ ክርስቲያን አባቶች ኢየሱስ ክርስቶስ እንደኛው ልጅ ነው፣ እኛም እንደሱ ልጅ ነን፣ ስለዚህ መብታችን እኩል ነው አይነት የክርስቶስን ልጅነትና የእኛን ልጅነት ድንበር ያልተበጀለት የእባቡ ትምህርት ሲነዛ በአደባባይ ግን መከላከል አይችሉም። ግን ይተቻሉ። በጣም ነው የሚተቹት፣ እስከ መጨረሻውን የሚንቁት። አንድ ነገር እወቁ። ክርስቶስ ኢየሱስ መጪው ዘመን ምን አይነት ዘመን ነው ካላችሁኝ፣ ክርስቶስ ኢየሱስ የሚሸፍንበት፣ ሃሌሉያ። መጽሐፍ እንደሚል እግዚአብሔር በዘላለም ዓለም ውስጥ በዚህ ፍጥረት ውስጥ ሊያደርግ ያለውን የፈቃዱን ሀሳብ አስታወቀን። ሊያደርግ ያለው ሀሳቡ ደግሞ በሰማይ በምድር በፍጥረት ሁሉ በክርስቶስ መጠቅለል ነው ብሎን እንዳለን ክርስቶስ ኢየሱስ የሚሸፍንበት የሚወርበት ዘመን ነው። አሁን ተሸፍኗል ኢየሱስ፣ ቀጣይ ይሸፍናል። ሃሌሉያ፣ እናምናለን። ክብር ሁሉ ለክርስቶስ ኢየሱስ ይሁንለት። ስለዚህ ዛሬ ይዤላችሁ የመጣሁት ክርስቶስ ኢየሱስ ብቻ ነው ክርስትና በሚል ነው። ሃሌሉያ! ክርስቶስ ኢየሱስ ብቻ ነው ክርስትና። እንደው ለመግቢያ ያክል የሆነ ነገር ልንገራችሁ። ማርቲን ሉተር እንደዚህ አለ። ክርስቶስ ኢየሱስን ከቅዱሳት መጽሐፍት ብናወጣው ብናስወግደው ከዛ በኋላ በቅዱሳት መጽሐፍት የሚቀረን ምንም አይኖርም አለ። ሃሌሉያ! ለካ ከዘፍጥረት እስከ ራእይ አንተ ከጫፍ እስከ ጫፍ ሊወራ የተፈለገው ስለ ልጁ ነው። እሱን አወጣኸው ማለት ቀጥሎ የሚቀረ ባዶ ገጽ ነው። ሃሌሉያ! ስለዚህ በደንብ እንድታስተውሉ እፈልጋለሁ ወዳጆቼ። Okay፣ ክርስቶስ ኢየሱስን በዋነኝነት focus አድርጌ የምሰብክበትን ሁለት ምክንያት ልስጣችሁ። አንዱን ክፍል ብናነበው ደስ ይለኛል። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ቁጥር 33 ላይ በቤተ መቅደስ በትጋት ይኖር የነበረው ስምዖን መሲሁን ሳያይ እንደማይሞት እግዚአብሔር የነገረው መንፈስ ቅዱስ የሚመራው ስምዖን ጌታ ኢየሱስ ክርስቶስ በጨቅላነት ጊዜው በእናቱ እቅፍ ውስጥ ሳለ ወደ ቤተ መቅደስ ሲወጡ ስምዖንም በመንፈስ ሲወጣ ተገናኘ። ሃሌሉያ! እውነተኛ መገናኘት ያንተና የበረከት መገናኘት አይደለም። ያንቺና የበረከትሽ መገናኘት አይደለም። እውነተኛ መገናኘት ከክርስቶስ ጋር የሆነ መገናኘት ነው። ሃሌሉያ! ስለዚህ በዚህ ክፍል ላይ ክርስቶስን ካገኘው በኋላ ልቡ ሐሴት አድርጎ ጌታ ሆይ አሁን ዓይኖቼ ማዳንህን አይተዋል፣ ባሪያህን ቃል በገባኸው መሰረት አሰናብተው ብሎ ይላል እና በዚች ክፍል ላይ አንድ የተናገረው አስደናቂ ነገር አለ። እሱን ልናገር። ከቁጥር 33 ጀምሮ ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱንም ማርያምንም እነሆ የብዙዎችን ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቅና ለመነሳታቸው ለሚቆሙትም ምልክት ተሹሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። በአዲሱ መደበኛ ትርጉም የሚለው እንደዚህ ነው። ለብዙዎች መነሳትና መውደቅ ምክንያት እንዲሆን በክፉ ለሚያስወርበትም ምልክት ይሆን ዘንድ ተወስኗል ብሎ ይላል። ሃሌሉያ። ለምንድን ነው ክርስቶስ ኢየሱስን ብቻ ነው ክርስትና ብለህ የምትለው ብላችሁ የምትጠይቁ ሰዎች፣ እግዚአብሔር አምላክ በዘላለም ዓለም ውስጥ የወሰነው አንድ ውሳኔ አለ። ይኸውም ክርስቶስ የሚል። ምንድን ነው የተወሰነው? ምንድን ነው ከክርስቶስ ጋር የተገናኘውና የተወሰነው ነገር ከተባለ ደግሞ ለብዙዎች መነሳት ማለትም እንዲህ ነው። መውደቃችንም መነሳታችንም የሚወሰነው በአንዱ በክርስቶስ ነው። መውደቃችንም መነሳታችንንም የሚወስኑልን ብዙ የሉም፣ አንድ ነው፣ ኢየሱስ ነው። ካመንነው እንድንድን፣ ካላመንነው እንድንጠፋ በዘላለም ውስጥ ክርስቶስ ለመውደቃችንም ለመነሳታችንም ምልክት ይሆን ዘንድ እግዚአብሔር አምላክ ወሰነ ብሎ ይለናል። ኦ ሃሌሉያ! ዛሬስ ዛሬ ምንድን ነው የምንሰማው? Church ውስጥ ከመለኮት ምክር ውሳኔ እናመጣለን የሚሉ አባይ ነባያን ቀጣፊዎች፣ ስሙኝ በደንብ። እግዚአብሔር አምላክ ከዘላለም እስከ ዘላለም የወሰነው አንድ ውሳኔ ነው፣ ልጁን ነው። መውደቃታችንም መነሳታችንም የተወሰነው ክርስቶስ ኢየሱስ ላይ ነው። ስለዚህ እግዚአብሔር የወሰነው ክርስቶስን ነው። አዎ። ስለዚህ እግዚአብሔር ትኩረት ያደረገው ክርስቶስ ላይ ነው። አዎ። ሃሌሉያ። በዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ በእግዚአብሔር ዙፋን መካከል፣ በእንስሳቶቹም መካከል፣ በሽማግሌዎቹም መካከል ይላል። መካከል መካከል ካለ በኋላ እንደ ታረደ በግ ቆሞ አየዋለሁ አለ ኢየሱስን። በደንብ ስሙኝ እናንተ። የእግዚአብሔር ዙፋን መካከል፣ በእንስሶቹ መካከል፣ በእልፍ አእላፍ መካከል ኢየሱስ ነው ይላል። መካከል የሚለው ቃል focus ነው፣ ትኩረት ነው። ዘላለም ዓለም ውስጥ በእግዚአብሔር ዓለም ውስጥ መሀል ላይ የቆመው ኢየሱስ ነው። ፍጥረት ሁሉ እርሱን ለማየት ይሽቀዳደማል፣ እርሱን ለማየት ይሽቀዳደማል። መሀል ላይ focus የተደረገው ድሮ ትዝ ይለኛል ስንማር እንዲህ sun is the center of the universe ተብለን ተምረናል። ፀሐይ የ universe የመላ ዓለም ማዕከል ነች ተብለን ተምረናል። ፕላኔቶችን ስታዩ በስዕል መሀል ላይ ፀሐይ አለች። በፀሐይ የስበት ኃይል ነው ሁሉም ፕላኔት ተጠብቀው የሚዞሩት። ልክ እንደዚህ በእግዚአብሔር ዓለም ውስጥ መካከል ላይ የቆመው ኢየሱስ ነው። በእርሱ ሁሉ ተጋጥሟል። ሃሌሉያ። ስለዚህ በእግዚአብሔር ዓለም ውስጥ focus ኡ ክርስቶስ ኢየሱስ ነው። Okay። የሉቃስ ወንጌል ምዕራፍ 2 ቁጥር 34 እስከ 35 ያለው አንዱ የሚነግረን በእግዚአብሔር ዓለም ውስጥ ክርስቶስ focus እንደሆነ፣ ክርስቶስ እንደተወሰነ፣ ክርስቶስ እንደተሾመ ይነግረናል። Okay። እዛው የሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 34 እስከ 35 ላይ ሁለተኛ የሚነግረን ደግሞ በአዲሱ መደበኛ ትርጉም እንዲህ ይላል፣ በክፉ ለሚያስወሩበት ምልክት እንዲሆን ይላል። ሃሌሉያ። ታውቃላችሁ ክርስቶስ ኢየሱስ የክፋት ሁሉ ኢላማ ነው። ማለት ምን ማለት ነው? ሰይጣን እንኳን ራስ ምታቱ ኢየሱስ ነው። ሰይጣንን አንተ አታሸብረውም። ተቀብቼ መጥቼ ምናምን በሰፈር ውስጥ ያለውን ዘንዶ አሸብራለሁ ምናምን የምትል ይሄ እንደዚህ አይነት ጨዋታ የለም። ይኸው እግዚአብሔር ዓለም ውስጥ focus ኡ ኢየሱስ እንደሆነው ልክ እንደዛ በጨለማ ዓለም ውስጥም focus ኣቸው ራስ ምታታቸው ኢየሱስ ነው። ለምን ሲባል በቀራንዮ መስቀል ላይ ለዘመናት የሰው ልጅ በደረሰበት የቴክኖሎጂ ስልጣኔ ሊቀርፈው ያልቻለውን የኃጢአትን ቀንበር በቀራንዮ መስቀል ላይ የሻረ፣ ያጠፋ፣ የደመሰሰ፣ የሞትን መውጊያ የሰበረ፣ ሲኦልንና መንግስቱን ያናወጠ አንዱ ኢየሱስ ስለሆነ እዚህ ነው ኢየሱስ ክርስቶስ መወለዱን ሄሮድስ ሲሰማ ደነገጠ ይላል። ኢየሱስ ክርስቶስ የመጀመሪያው ንጉሥ ያስደነገጠ ጨቅላ ሕፃን ነው። አንተ ሃሌሉያ! በጨለማው ዓለም ውስጥ እንኳን ድንጋጤያቸው፣ ትርካኬያቸው፣ ራስ ምታታቸው አንዱ ኢየሱስ ነው። ሁለቱ በማይገናኘው ብርሃንና ዓለም ሕይወትና ጨለማ ብለን በምንለው ዓለም ውስጥ እንኳን focus ኡ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ ላይ focus ልናደርግ ይገባል ከየትኛውም ጊዜ በላይ በዚህ ዘመን። ሃሌሉያ። እግዚአብሔር አምላክ በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ በአንተና በዘርህና በዘሯ መካከል በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ባለው መልእክት ላይ ሰይጣን ለዘላለም ይኸው እግዚአብሔር አምላክ ምስክሬ ከዘፍጥረት ጀምሮ ሰይጣን ሲደነግጥ ሲደነብር ሲሰበር የኖረው በፍራፍሬ አይደለም። አዳም ከወደቀ በኋላ የተሰጠው ተስፋ የፍራፍሬ አይደለም። ሰይጣንን ያስደነገጠው ፍራፍሬ አይደለም። ፍራፍሬ ተሰጥቷቸውማ ሰተት ብሎ መጥቷል። ስለ ሴቲቱ ዘር ስለ ኢየሱስ ሃሌሉያ ሲሰማ ግን ደንግጧል፣ ተሸብሯል። በእግዚአብሔር ዓለምም በወደቀውም ዓለምም focus ኡ ኢየሱስ ነው። አንተ focus ኡ ኢየሱስ ነው። Target ኡ ኢየሱስ ነው። ሃሌሉያ። እኛም በዚህ ዘመን ጳውሎስ እንዳለው ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 4 ላይ ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም ብሎ እንዳለው፣ እኛ ግን የተሰቀለውን ክርስቶስን እንጂ ሌላ አንሰብክም ብሎ እንዳለው፣ እኛም በዚህ ዘመን ልንሰብክ የሚገባን የክርስቶስን ጌትነት፣ የእርሱን አምላክነት፣ የእርሱን ፍጹም ሰውነት እናወራዋለን። ለመንካት ያክል ግን ኢየሱስ ክርስቶስ ፍጹም አምላክ ነው ብለን ስንል ከአብ የማያንስ፣ ልጅነቱ አምላክነቱ የሆነ፣ ልጅነቱ ስግደትን ተቀባይ የሆነ፣ እኛ ግን በልጅነታችን ስግደት ሰጪ የሆንን፣ እሱ በልጅነቱ ከአብ ጋር እኩያ የሆነ የባህሪ አምላክ ነው የምንልለት ይህ ትምህርት ሲሰበክ በሲኦል መንግስት ላይ ከፍተኛ የሆነ ስንጠቃ ይመጣል። አንተ ሃሌሉያ! ኢየሱስ ክርስቶስ ፍጹም ሰው ነው ብለን ስንሰብክ ከድንግል ማርያም ስጋ ነስቷል ብለን እናምናለን። በደንብ ነው የምናምነው። ኢየሱስ ከአዳም ዘርን አልተካፈለም የሚል እኛን ካልሆነ እኛን አላዳነንምና ኢየሱስ ክርስቶስ ፍጹም ሰው ሆነ ብለን ስንል ከማርያም ስጋ ነስቷል፣ በደንብ አድርጎ ዘርን ተካፍሏል፣ የማኅፀንሽ ፍሬ ተብሏል። በደንብ ይሄ ትምህርት ደግሞ ዛሬም በደንብ ስሙኝ አሉ ክርስቲያን ተብለው የሰው መንፈስ ነን አስተማሪዎች የሚቀባጥሩ የጠፋባቸው ብርሃን እንደነዚህ አይነት አስተማሪዎችን ያስደነግጣል። ኢየሱስ ብቻውን መልእክት ነው። አዎ እኛ መልእክተኛ ነን። መጥምቁ ዮሐንስ መልእክተኛ ነው። ከእግዚአብሔር ተልኬያለሁ አለ። ኢየሱስ ከእግዚአብሔር ቢላክም መልእክተኛ ቢሆንም መልእክተኛ መልእክቱም እሱ ነው። ሃሌሉያ! ይህንን እናምናለን በደንብ አድርገን። መጽሐፍ ቅዱሳዊንና ታሪካዊን ክርስትና የማይሽር ጀግና ትውልድ እግዚአብሔር አምላክ ያስነሳል፣ አምናለሁ። ክብር ለኢየሱስ ይሁን። Okay እሺ፣ ቶሎ ቶሎ ወደ ሀሳቤ ልግባ። ስለዚህ ለምንድን ነው ክርስቶስ ኢየሱስ ላይ focus ማድረግ የሚገባል? እግዚአብሔር በዘላለም ውስጥ አንድ ውሳኔን ወስኗል። ምን? መውደቅም መነሳትም መብዛትም መጥፋትም፣ መብዛትም ሲባል የዘላለም ሕይወት ይተርፍልን ዘንድ፣ እግዚአብሔርን የመምሰል ሕይወት ይትረፈረፍልን ዘንድ፣ አሊያም ደግሞ ወደ ሲኦል እንወርድ ዘንድ የሚወሰነው ክርስቶስ ላይ ባለን እምነት ነው። ታምነዋለህ ትድናለህ፣ አታምነውም ትጠፋለህ ነው መልእክቱ። ይሄ ነው የእግዚአብሔር መልእክት። ሁለተኛው reason ደግሞ መጽሐፍ ቅዱስ እንደሚናገር ኢየሱስን መጽሐፍ ቅዱስ የጌታ ክርስቶስ Lord's Christ ብሎ ይጠራዋል። የጌታ ክርስቶስ ወይም በአማርኛችን ስተረጉመው የእግዚአብሔር የተቀባ ማለት ነው። ምክንያቱም ክርስቶስ በግሪክ የተቀባ ማለት ነው። የእግዚአብሔር የተቀባ ማለት ነው። የጌታ ክርስቶስ ነው። ጌታ ክርስቶስ ተብሎ ተጠርቷል መጽሐፍ ቅዱስ ላይ፣ ግን የጌታ ክርስቶስም ተብሎ ሉቃስ 2 ላይ ተጠርቷል። የጌታ ክርስቶስ የእግዚአብሔር የተቀባ ማለት ነው። Okay፣ ምን ማለት ነው? እግዚአብሔር አምላክ ማንንም አልቀባም ከአንድ ልጁ ከኢየሱስ ውጪ። እግዚአብሔር አምላክ ከአንድ ልጁ ከኢየሱስ ውጪ ማንንም አልቀባም። አዝናለሁ ይህን ስናገር፣ ማንንም አልቀባም። ቀባለ የሚሉ እንዴ 5 ሊትር ዘይት ላይ ላይ የሚያንቆረቁሩ አትሸወድ ወንድሜ። እግዚአብሔር ከክርስቶስ ውጪ ማንንም አልቀባም። ከእሱ ቅባት፣ ከእሱ ቅባት፣ ከእርሱ anointing እኛ ተካፋዮች ነን። በተረፈ ግን እግዚአብሔር ማንንም አልቀባም። ሃሌሉያ! ማንንም አልቀባም። ክብር ለኢየሱስ ይሁን። ተቀብተሃል የሚሉ አንተ እንዲህ በጠፋ ዘይት፣ by the way ዘይት ምናምን የምትፈልጉ ሰዎች ቤተክርስቲያን መሄድ አለባችሁ። እዛ ነው ያለው ዘይቱ እንዳለ የለም። አሁን እኛም ሰፈር ዘይት ጠፍቷል። ክብር ለጌታ ይሁን። ያው ቅዱስ ቃሉ ሽማግሌዎች ዘይት እየቀቡ ይጸልዩ ቢልም አግባብ ስላለ። Okay፣ የዛሬን ሀሳብ ላውራ። እንደ መግቢያ ስለሆነ ትንሽ ነው አሁን ማውራው። እግዚአብሔር የሚናገር አምላክ ነው። ከእግዚአብሔር ባህሪያት ውስጥ በጣም የሚያስደንቀኝ ነገር ለፈጠረው ፍጥረት ራሱን የሚገልጥ አምላክ መሆኑ ነው። ታውቃላችሁ፣ በዚህ ዘመን እግዚአብሔር አምላክ አንድ ሰዓት ሰሪ ሰዓቱን ሰርቶ በራሱ እንዲዞር እንደሚተው ፍጥረትን ሰርቶ ትቷል የሚሉ በጣም ብዙ ሰዎች አሉ። ይሄ አግባብ አይደለም፣ ትክክለኛ ነገር አይደለም። እግዚአብሔር አምላክ ፍጥረትን ከፈጠረ በኋላ የፈጠረውን ፍጥረት የሚሰወርበት ምክንያት የለውም። እግዚአብሔር ራሱን የሚገልጥ አምላክ ነው። ታውቃላችሁ፣ እግዚአብሔር አምላክ በዋነኝነት የተናገረው የሰው ልጅ ነው። ስለዚህ የእግዚአብሔር ድምፅ ተቀባይ የሰው ልጅ ነው። የእግዚአብሔር መገለጥ ተቀባይ የሰው ልጅ ነው። እግዚአብሔር አምላክ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ላይ እንደሚነግረን በልዩ ልዩ አይነት ወይም በልዩ ልዩ መንገድና በልዩ ልዩ ደግሞ ዘመናት ተናግሯል። እግዚአብሔር በሙሴ በኩል ተናግሯል።
እግዚአብሔር አምላክ በልዩ ልዩ መንገድ ተናግሯል። በነቢያት በኩል ተናግሯል። በሕጉ በኩል ተናግሯል። በልዩ ልዩ ዘመናትም ደግሞ እግዚአብሔር ተናግሯል። በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነቢያት፣ በዘመነ አዲስ እግዚአብሔር አምላክ ተናግሯል። ስለዚህ እግዚአብሔር አምላክ በልዩ ልዩ መንገድ በልዩ ልዩ ዘመን አውርቷል ሰዎች። አንድ ቺን እንድታስቧት የምፈልገው ነገር ግን እግዚአብሔር አምላክ የሚናገርበት መንገድ ልዩ ልዩ፣ የተናገረበትም ዘመን የተለያየ ቢሆንም መልእክቱ ግን አንድ ነው። መልእክት ቀይሮ አያውቅም። ይህም መልእክት ኢየሱስ ነው። እግዚአብሔር መልእክት ለውጦ ቀይሮ አያውቅም። የእግዚአብሔር መልእክት አንድ ልጅ ነው፣ ኢየሱስ ነው። Okay፣ እግዚአብሔር አምላክ የተናገረበትን ዘመን ለመከፋፈል ያክል በአጭሩ ለሶስት እንክፈለው እንዲመቸን። የመጀመሪያው እግዚአብሔር በፍጥረት በኩል ለሰው ተናግሯል፣ በሰው በኩል ለሰው ተናግሯል፣ በልጁ በኩል ለሰው ተናግሯል። ታውቃላችሁ የእግዚአብሔር መገለጥ progressive ነው፣ እያደገ ነው የመጣው። የመጨረሻው climax ማለት ከዛ ውጪ ሌላ ሊገለጥልን አይችልም የተባለበት የመገለጥን ሁሉ መገለጥ ጫፍ የሰቀለው ኢየሱስ ነው። ከሱ ውጪ ሌላ መገለጥ የለም በዚህ ዘመን። ተገለጠልን የሚለውም ቃል በዚህ ዘመን wrong ነው። Already ተገልጦ ጨርሷል። ሌላ ጊዜ ሚስጥር የሚለውን ቆላሲያስ መጽሐፍ ላይ እንዲሁም ኤፌሶን ላይ ያለውን ሌላ ጊዜ በሰፊው እናወራለን። Okay፣ እግዚአብሔር አምላክ በፍጥረት በኩል ለሰው ተናግሯል። አዎ ተናግሯል፣ በደንብ አድርጎ። ሮሜ መጽሐፍ ምዕራፍ 1 ላይ ሲናገር የእግዚአብሔር ቃል የማይታየው እሱነቱን፣ የማይታየውን ባህሪውን፣ አምላክነቱን በፍጥረት በኩል ለሰው ልጆች እንደተናገረ ይናገራል። ሮሜ መጽሐፍ ምዕራፍ 1 ላይ። Okay፣ የማይታየውን አምላክነቱንና የዘላለም ኃይሉን በፍጥረት በኩል እግዚአብሔር ለሰው ልጆች አሳይቷል ወይም ተናግሯል። እንደዚሁም ደግሞ በመዝሙረ ዳዊት ምዕራፍ 18 ላይ ሰማያት እግዚአብሔርን ክብር ይናገራሉ ብሎ ይላል። በጣም የሚገርማችሁ ነገር ልንገራችሁ። ሰማይ እንኳን መልእክተኛ ነው፣ ስለ እግዚአብሔር ክብር ይናገራል። ቀን ለቀን ሌሊት ለሌሊት ቃል የለም ድምፅ የለም ይላል። የሚገርማችሁ ቃል የላቸውም፣ የፈጠራቸው ግን ቃል የሆነው ክርስቶስ ነው። ስለዚህ የሚናገሩት በእርሱ ነው ማለት ነው። Okay፣ እግዚአብሔር በፍጥረት በኩል ተናግሮናል በደንብ አድርጎ። እግዚአብሔር በሁለተኛ መንገድ ደግሞ በሰው በኩል ለሰው ተናግሯል። እግዚአብሔር በተለያየ ዘመን ለምሳሌ ሙሴን አስነስቶ ለእስራኤል ልጆች ተናግሯል። ያለና የሚኖር ያህዌ የሚለው የመጀመሪያ የእግዚአብሔር ማንነት መገለጥ የታየው በዛ ስፍራ ላይ ነው። እግዚአብሔር በነቢያት በኩል ለሰው ልጆች አውርቷል፣ በደንብ ተናግሯል። ነቢያቶችን ያስነሳላቸው ነበር እግዚአብሔር። ይህንንም ያደረገበት ትልቁ ምክንያት እግዚአብሔር አምላክ እሱ ትልቅ የማይመረመር ስለሆነ ሰውን በሰው አናግሯል። ሰውን በልኩ በሚያውቀው ቋንቋ፣ ሰውን በልኩ፣ ሰውን በሚግባባው ቋንቋ፣ በሚኖርበት culture ተናግሯል። Okay፣ እግዚአብሔር በሶስተኛ መንገድ በልጁ ተናግሯል። በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ ተናገረን ይላል። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሃሌሉያ! የዕብራውያን መልእክት ጸሐፊ ሲናገር ስለ ክርስቶስ ኢየሱስ እርሱ አለ የክብሩ መንጸባረቅ። ሃሌሉያ! እያንዳንዷን እንመረምራታለን ወደፊት። የክብሩ መንጸባረቅ፣ ከዛም በኋላ ደግሞ ሲናገር የባህሪው ምሳሌ፣ exact representation of his character። ከዛም ሲናገር ሁሉን በስልጣኑ ቃል ይደግፋል አለ። ሃሌሉያ! By the way ሳይንቲስቶች gravity ያሉት አልገባቸውም። ይሄ እኮ የተደገፈው የጌታ ቃል እኮ ነው። ሁሉን የሚደግፈው የጌታን ቃል እኮ ነው gravity ያሉት አንተ የኔ ጌታ። ስለዚህ እግዚአብሔር በፍጥረት በኩል ለሰው፣ በሰው በኩል ለሰው፣ በልጁ በኩል ለሰው ተናግሯል። የሚገርመው ግን እግዚአብሔር አምላክ መልእክት አልቀየረም። እግዚአብሔር የተናገረው በፍጥረትም በኩል ያወራው ስለ ልጁ ነው። አይ ሃሌሉያ! በሰውም በኩል ያወራው ስለ ልጁ ነው። በልጁም በኩል ያወራን ስለ ልጁ ነው። እንደው በጥቂቱ ለማየት ያክል እንዴት ሆኖ ነው እግዚአብሔር በፍጥረት በኩል ለሰው ሲያወራ ልጁን ነው መልእክት ያደረገው? እንዴት ሆኖ? ሰማያት የማንን ክብር ያወራሉ? የእግዚአብሔርን የፈጠራቸውን። Okay፣ ፍጥረት የሚያወራው የፈጠረውን አምላክ ክብር ከሆነ ደንብ ስሙኝ። ማን ነው ፍጥረትን የፈጠረው? ዓለማትን በፈጠረበት በልጁ የተባለው ማን ነው? ፍጥረትን ካለመኖር ወደ መኖር ያመጣው ኢየሱስ። ስለዚህ ሰማይ የሚናገረው የፈጠረውን አምላክ ክብር ከሆነ፣ ሰማይን ደግሞ የፈጠረው ኢየሱስ ከሆነ ሰማይ የሚያወራው ስለ ኢየሱስ ነው። እግዚአብሔር በሰው በኩል ለሰው ሲናገር መልእክት ያደረገው ልጁን ነው። አዎ ልጁን ነው። እንዴት? ሉቃስ 24 ሕግና ነቢያትን ጠቅሶ ስለ ራሱ ስለ ክርስቶስ ኢየሱስ ጠቅሶ ያሳያቸው ነበር ይላል። ሕግና ነቢያት የተባሉት ብሉይ ኪዳን ያወራው ስለማን ነው? ስለ ኢየሱስ። Okay፣ እግዚአብሔር በዘመነ ነቢያት በኩል ያወራው ስለ ኢየሱስ ነው። ስለ ኢየሱስ ነው። ፊልጶስ ሲናገር እንደዚህ አለ፣ ሙሴ በሕግ ነቢያትም ስለ እርሱ የተናገሩለትን የዮሴፍን ልጅ የናዝሬቱ ኢየሱስን አገኘነው አለ። ነቢያቶች ስለማን ያወሩት? ስለ ዮሴፍ ልጅ ስለ ናዝሬቱ ስለ ኢየሱስ። እግዚአብሔር በሰውም በኩል ለሰው ሲያወራ መልእክት አልቀየረም፣ ኢየሱስን ያወራው። Wow okay። እግዚአብሔር በልጁ በኩል ለሰው ተናግሯል። አዎ ያንም የተናገረው ስለ ኢየሱስ ነው። እንዲህ አለ ኢየሱስ። በነገራችን ላይ በዘመናት መካከል እኔ ብሎ የሚናገር እሱ ብቻ ነው። እስራኤል እኔ ብላ ለመናገር ስትሞክር አንቺ ቅምጥል አንቺ ቅምጥል አጠፋሻለሁ አለ እግዚአብሔር። እኔ ብሎ መናገር አይችልም ፍጥረት። እግዚአብሔር በልጁ ሲናገረን የተናገረን ስለ ልጁ ነው። አዎ በልጁ ስለ ልጁ ተናገረን። እንዴት ሆኖ? እኔ አለ ኢየሱስ የሕይወት እንጀራ ነኝ። እኔ የዓለም ብርሃን ነኝ። እኔ ሕይወት፣ እውነት፣ መንገድ ነኝ። እኔ ሕይወትና ትንሣኤ ነኝ። እኔ መልካም እረኛ ነኝ። የበጎች በር ነኝ። እኔ እውነተኛው የወይን ግንድ ነኝ። እኔ እኔ ነኝ አለ። ሃሌሉያ። እኔ እያለ ሃሌሉያ። ከሱ በላይ ማንም የለማ። እኛ እኮ በደንብ ስሙኝ፣ ነቢያት በትንቢታቸው ያወሩት ስለ ኢየሱስ ነው። ሐዋርያት በወንጌላቸው የመሰከሩት ስለ ኢየሱስ ነው። እሱ ግን ያወራው ስለ ራሱ ነው። ምክንያቱም ከሱ በላይ የለማ። ሃሌሉያ። የህይወት ወደብ ኢየሱስ ነው። ስለዚህ መልእክቴን ጠቅለል አድርገው በሚቀጥለው ክፍል እግዚአብሔር በልጁ ሲናገር ስለ ልጁ ነው፣ በልጁ ያወራው ስለ ልጁ ነው የሚለውን በደንብ ገብተን እናያለን። በተለይም በዮሐንስ ወንጌል መጽሐፍ ላይ ኢየሱስ ክርስቶስ እኔ ነኝ እያለ ያላቸው ሰባት እኔኔዎች አሉ። እኔዎች እኔ እኔ ነኝ ብሎ በዮሐንስ ምዕራፍ 8 ላይ የተናገረውን ከጨመርነው ወደ 8 ቦታዎች ላይ ኢየሱስ እኔ እያለ ስለ ራሱ ተናግሯል። እኔ የህይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የህይወት መንገድ እውነት ነኝ፣ እኔ መልካም እረኛ ነኝ፣ እኔ የበጎች በር ነኝ፣ እኔ እያለ ኢየሱስ ክርስቶስ 7 ጊዜ በአጽንኦት ስለ ራሱ ተናግሯል። ይህንን እናያለን። መልእክቴን ለመሰብሰብና ለመጨረስ ግን የዛሬውን ክፍለ ጊዜ መልእክት ኢየሱስ ነው። እውነተኛው መልእክት ክርስቶስ ኢየሱስ ነው። ከዚህ ውጪ የሰማህ ወንድሜ፣ የሰማሽ እህቴ ውሸት ነው። ሁሉም ነገር dependent ነው፣ ኢየሱስ ላይ ጥገኛ ነው። በራሱ መቆም የሚችል አንዳች ርዕስ መጽሐፍ ቅዱስ ላይ የለም። ኢየሱስ ሲናገር እንደዚህ አለ፣ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱ ስለ እኔ የሚመሰክሩ ናቸው አለ። አንተ ይሄ ቃል ስለ አብርሃም ሊናገር ፈልጎ ስለ አብርሃም የተናገረበት ጊዜ የለም። ስለ ይስሐቅ ለማስተማር ፈልጎ ይስሐቅን የተናገረበት ክፍል የለም። ኢየሱስ ክርስቶስ ባይኖር ኖሮ አብርሃምም ሞቷል፣ ይስሐቅም ሞቷል፣ ያዕቆብም ሞቷል፣ አባቶች አልፈዋል፣ ሙሴ ሞቷል፣ ኤልያስ ሞቷል፣ ሁሉም ሞተዋል፣ ሐዋርያቶች ሞተዋል። የቀረ የለም፣ ሁሉ ሞቷል። በዚህ መጽሐፍ ቅዱስ ላይ የቀረ የለም፣ ሁሉም አልፈዋል። በጣም የሚገርም ግን የሞተ ሰው ታሪክ አይደለም ይሄ መጽሐፍ ቅዱስ፣ የሞቱ ሰዎች ስብስብ አይደለም።
ይህንን የሙታንን ይሄ የሞተዋል፣ ሁሉም አብርሃምም ሞቷል፣ ይስሐቅም ሞተዋል። ግን ሕያው ያደረገው ሞቶ ያልቀረው ለመጀመሪያ ጊዜ ሞትን የሰበረ ሃሌሉያ ኢየሱስ ክርስቶስ በመኖሩ ነው ሕያው የሆነው። በመጽሐፍት ሕይወት ያለ ይመስላችኋል ያለው ይሄ ነው። ሁሉም ሞተዋል። መጽሐፍ ቅዱሳችንን ሕያው እንዲሆን ያደረገው ሕያው የእግዚአብሔር ቃል ብለን መጽሐፍ ቅዱሳችንን እንድናነብ ምክንያት የሆነልን ያልሞተው ሞትን ሰብሮ የተነሳው አሁን የማይሞተው ለዘላለም የሚኖረው ክርስቶስ ስላለበት ነው። ትኩረት ኢየሱስ፣ focus ኢየሱስ፣ መዝሙራችን ኢየሱስ። አደረገው፣ ሰበረው፣ ዘመን መጣልኝ፣ የክብር ጊዜ ምናምን የሚሉ ዝማሬዎችን ወደ ጎን ትተን ስለ ክርስቶስ እንዘምር። የፍጥረት በኩር መጀመሪያ ፍጻሜ የሆነ መደምደሚያ የሚታይ ማይታየው ዓለማት እንዲህ አይነት ዝማሬ አለ አንተ። ሃሌሉያ አታኮስ ፕሬቬናስ ሃሌሉያ። ክብር ሁሉ ለጌታ ይሁን። ዝማሬዎቻችንን በጌታ፣ ሁሉ ነገራችንን ወደ ጌታ፣ አምልኳችንን፣ ጸሎታችንን ክርስቶስን ማዕከል ያደረገ ክርስቶስ ላይ focus ያደረገ ሊሆን ይገባል። እንግዲህ እስከ መጨረሻው እንዳዳመጣችሁኝ ተስፋ አደርጋለሁ። ክብር ሁሉ ለአምላካችን ይሁን። ጸልየን እንጨርስ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ኢየሱስ አንተ የፍጥረት ማዕከል በእግዚአብሔር ዓለም ውስጥ ዋና ብቻ ሳትሆን ብቸኛ የሆንክ ከአንተ ውጪ መልእክት የለም። ጌታዬ ኢየሱስዬ በንግግራችን፣ በዝማሪያችን፣ በሕይወታችን አንተን ብቻ የምናሳይ እንድታደርገን እኔ ጸልይ። የክፉ ኃይል ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ይህንን ፕሮግራም በሚሰሙት ላይ እግዚአብሔር ሆይ የቃልህን ፍቅር በልባቸው ላይ እንድትዘራ እኔ ጸልያለሁ። ክርስቶስን መፈለግ ክርስቶስን መሻት እንድትጨምርባቸው እኔ ጸልያለሁ። ይህን ስለምታደርግ ተባረክ። በኢየሱስ ክርስቶስ ስም አሜን። ተባረኩልኝ። በጣም ወዳችኋለሁ። የጌታ ሰላም አሁንም ከሁላችሁ ጋር ይሁን። ቻው ቻው።
ጠልፋ የጣለችው።